ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ርእዩ ማያት እግዚኦ ርእዩ ማያት ወፈርሁ ደንገጹ ቀላያተ ማያት ወደምፀ ማያት
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬውን ልዩ የበዓለ ጥምቀት መርሃ ግብራችንን አሁን ጀምረናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
አድማጮቻችን፣ ይህን ልዩ የበዓለ ጥምቀት መርሃ ግብራችንን እየመራንና ዝግጅቶችን እያስተዋወቅን አብረናችሁ የምንቆየው እኔ ቅድስት ሸዋረጋና ቀሲስ ዮሴፍ ይኩን አምላክ ነን። አብራችሁን ቆዩ።
እንግዲህ እህቴ ቅድስት እንኳን ለበዓለ ጥምቀቱ አንቺንም በሰላም አደረሰሽ።
እንኳን አብሮ አደረሰን ቀሲስ።
የዛሬው መርሃ ግብራችን ምን ምን ዝግጅቶችን ያካተተ ነው?
የዛሬው መርሃ ግብራችን የተለያዩ ጉዳዮችን ይዟል። እነዚህም መምህር እውነቱና ቤተሰቦቻቸው የሚለው ሳምንታዊ ዝግጅታችን አለ። እንዲሁም ከዘማሪያን ሀብታሙ ሽፈራውና አረጋዊ ገብረ መድህን ጋር እህታችን መስከረም ኃይሌ ያደረገችው ቆይታም ይኖረናል። በመጨረሻም የበዓለ ልደትና ጥምቀት ትውፊታዊ ጠቀሜታ የሚል ዝግጅት በአቅራቢ ወንድማችን ደጀኔ ፈጠነ ይቀርብልናል ማለት ነው።
እነዚህን ይዘን ወደ አድማጮች እንደርሳለን ማለት ነው።
መልካም። የመርሃ ግብራችን አካላት አድርገን ከያዝናቸው ዝግጅቶች በተጨማሪ ልዩ ልዩ ያሬዳዊ ዝማሪያት የመርሃ ግብራችን አካላት ይሆናሉ። አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ወደ ቀዳሚው ዝግጅታችን ከማለፋችን በፊት ስለ ጥምቀትና ቃና ዘገሊላ የተለያዩ ጉዳዮችን እያነሳን እያወራን እንቆያለን። ከነዛ መካከል የመጀመሪያው እስቲ ጥምቀት በማን ተመሰረተ፣ ዓላማውስ ምንድን ነው የሚለውን ጥቂት እናውራ።
መልካም እህቴ ቅድስት፣ ጥምቀትን የመሰረተው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው። በቤተ ክርስቲያን ውስጥ ላሉ ሚስጥራትም ሆነ ስርዓቶች ያለ ክርስቶስ ሌላ መሰረት የላቸውም። የሁሉ መሰረት ክርስቶስ ነው፣ እግዚአብሔር ነው ማለት ነው። ኢየሱስ ክርስቶስ የቤተ ክርስቲያን መሰረቷም ጉልላቷም ነው። ስለዚህ ለሚፈጸሙ ተግባራት፣ ለሚነገሩ ትምህርቶች ሁሉ አብነታችን፣ ፈላሚያችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ጌታችን ኢየሱስ ክርስቶስ ስርዓተ ጥምቀትን መስርቷል ብለን ስንል የጥምቀት የመመስረት ዓላማው የሰው ልጆች ያጡትን የልጅነት ጸጋ ማስመለስ ነው። እንግዲህ በዕፀ በለስ ምክንያት የሰው ልጅ የእግዚአብሔርን ልጅነትን የመሰለ ጸጋ አጥቶ ከክብሩ ተዋርዶ እግዚአብሔርን የመሰለ ጌታ አባት ገነትን ያክል መኖሪያ አጥቶ በምድረ ፋይድ ሲባዝን ኖሯል ለ5500 ዘመናት። የዲያብሎስ ባሪያ የዲያብሎስ ገረድ እየተባሉ አዳምም ሔዋንም ከእግዚአብሔር ልጅነት ወጥተው የኖሩትን የመከራ የሰቆቃ ዘመን እግዚአብሔር በቸርነቱ ተመልክቶ ይልቁኑ የአባታችን የእናታችን የአዳምን የሔዋንን ንስሐና ጸጸት ተመልክቶ በቸርነቱ ታርቋቸው 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ ላድንህ እመጣለሁ ብሎ በገባው ቃል ኪዳን መሰረት እንግዲህ የዘመኑ ፍጻሜ ሲደርስ ይሄ የገባው ቃል ሲፈጸም ወይም ሲደርስ ሰከንድ ሳያሳልፍ ከእመቤታችን ከቅድስት ድንግል ማርያም ተወልዶ አዳምን የማዳን ስራውን ጀምሯል ማለት ነው። እንግዲህ ብርሃነ ዓለም ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ እግዚአብሔርም የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደ አንድያ ልጁን ወደ ዓለም ላከው። የእግዚአብሔር ልጅ የቅድስት ድንግል ማርያም ልጅ ወልደ እግዚአብሔር ሕያው ወልደ ማርያም ስግው የተባለ ኢየሱስ ክርስቶስ እኛን ለማዳን የቀጠራት ሰዓት ስትደርስ ሰከንድ ሳያሳልፍ ሳያስቀድምም ወደዚህ ምድር መጥቶ እኛን እንደታረቀን ይገልጽልናል። እንግዲህ በእያንዳንዱ ተግባራት ውስጥ የሰውን ልጅ የማዳን ስራውን አምላክ ጀምሯል። ከጽንሰት ጀምሮ እመቤታችን ቅድስት ድንግል ማርያም አምላክ ከኔ ከስጋዬ ስጋ ከነፍሴ ነፍስ ነስቶ ዓለምን አዳምን ሊታረቅ ውዴታው ፍቃዱ ከሆነ እነሆኝ የእግዚአብሔር አገልጋዩ ብላ በተናገረች ጊዜ የእርሷን ፍቃድ መሰረት ምክንያት አድርጎ አምላካችን በማህፀኗ አድሯል ማለት ነው። በዚህ ጊዜ ነው የማዳን ስራውን የጀመረው ማለት ነው። ከዛ በእያንዳንዱ ጉዳይ ላይ በልደቱ፣ በጥምቀቱ፣ በእያንዳንዱ ጉዳይ ላይ ሰውን አድኗል እና የጥምቀትም የመመስረት ዓላማው እንግዲህ ቅድም እንዳልነው ያጣውን የልጅነትን ጸጋ ማስመለስ ነው። ልጅነትን የእግዚአብሔር ልጅነትን ሰው ያገኘው በጥምቀት ተጠምቆ ነው። እንግዲህ ለመጠመቅ ምን ያስፈልጋል ካልን ሃይማኖት ያስፈልጋል። እዚህ ነው ያመነ የተጠመቀ ይድናል ብሎ መድኃኒታችን ኢየሱስ ክርስቶስ ያስተማረ። ስለዚህ የድህነት መሰረቱ ሃይማኖት ሆኖ ከዛ በሃይማኖት ላይ ምን ያስፈልጋል? ጥምቀት ያስፈልጋል። ይሄ ጥምቀት ከሚሰጠው ጸጋ ወይም ጥቅም የመጀመሪያው ጉዳይ ምንድን ነው? የልጅነት ጸጋ ነው። የዲያብሎስ ባሪያ የዲያብሎስ ገረድ ይባሉ የነበሩ የሰው ልጆች ወደ እግዚአብሔር ልጅነት የተሸጋገሩት ወይም የሚሸጋገሩት በጥምቀት ነው። ላመኑት ለተቀበሉት ልጆቹ የሆኑ ዘንድ ስልጣንን ሰጣቸው ብሎ ወንጌላዊ ቅዱስ ዮሐንስ ይህንን ምስክርነት ሰጥቷል። እና የእግዚአብሔር ልጆች የምንባል የቤተ ክርስቲያን አባላት የምንባል የክርስቶስ አካላት የምንባል በጥምቀት ተጠምቀን ነው። ይህ ጥምቀት እግዚአብሔርን አባታችን ብለን ለመጥራት ያስችለናል። አንዱ ጥቅም ወይም ደግሞ ዓላማ የመመስረቱ ዓላማ ይሄ ነው። ሌላው የአጣናትን ገነት መንግስተ ሰማያትን እንድንወርስ ያስችለናል። እውነት እውነት እልሃለሁ ብሎታል ኒቆዲሞስ፣ ሰው ሁሉ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ተናግሯል። እና በጥምቀት ከምናገኛቸው ልዩ ልዩ ጸጋዎች ሌላኛው የእግዚአብሔርን ልጅነት ከማግኘት በተጨማሪ መንግስተ እግዚአብሔርን ይህችውም ካገኙ ማጣት ከገቡ መውጣት የሌለባት መንግስተ ሰማያትን መውረስ ነው። በሌላ በኩል ስርየተ ኃጢአት ነው። የኃጢአት ስርየት በጥምቀት ይገኛል። ይህንንም ሰለስቱ ምዕት አባቶቻችን ሊቃውንት መምህራን ኃጢአትን በምታስተሰሪ በአንዲት ጥምቀት እናምናለን ብለው ጥምቀት ካሏት ጥቅሞች ወይም ጸጋዎች መካከል አንዱ ስርየተ ኃጢአት እንደሆነ ገልጠው ተናግረዋል። በጥምቀት እየተጠመቁ ሰዎች ከነበረባቸው ኃጢአት በደል ይነጹ እንደነበረ በተለይ ግብረ ሐዋርያት የተባለው የሐዋርያትን ዜና ተጋድሎ የሚያስረዳው የመጽሐፍ ቅዱሳችን ክፍል በብዙ ቦታዎች ላይ ይህንን ይገልጣል። እኒህንና እኒህን የመሳሰሉ ጉዳዮችን በጥምቀት እናገኛለን ማለት ነው። መስራቹ ደግሞ መድኃኔዓለም ኢየሱስ ክርስቶስ ነው።
እሺ ቀሲስ፣ በጣም እናመሰግናለን። ስለ ጥምቀት አመሰራረትና ዓላማውን በሚገባ አብራርተው ነግረውናል። ቃለ ሕይወትን ያሰማልን።
አሜን። አብሮ ያሰማን።
በቀጣይ መምህር እውነቱና ቤተሰቦቻቸው የሚለውን ዝግጅታችን እናቀርባለን። ከዛ በፊት ግን በማህበረ ቅዱሳን ዘማሪያን ስለ በዓለ ጥምቀት የተዘመረ መዝሙር አድምጠን ቀጥታ ወደ ዝግጅቱ እናልፋለን። አብራችሁን ቆዩ።
መምሬ እውነቱና ቤተሰቦቻቸው። ይህ የአበው ካህናትን ፍለጋ አስተምህሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው።
በደለኛ ነኝ ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው
ባርኩኝ።
ዘውትር ረቡዕ እንዲሁም በድጋሚ ሐሙስ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋህዶ ሬዲዮ ይቀርባል።
ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው።
ይፍቱኝ አባቴ ይፍቱኝ ባርኩኝ።
መምሬ እውነቱ በዓለ ጥምቀት። መምሬ እውነቱ በዕለተ ሰንበት ጸሎተ ቅዳሴው እንዳበቃ ተአምረ ማርያም አነበቡ። ለእመቤታችን ባላቸው ጥልቅ ፍቅር ታምሯን የሚያነቡት በእንባ በታጀበ ትሕትና በተሞላበት ጡም አንደበታቸው ነው። በተለይ የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደልን እመቤቴ ማርያም ሆይ ደስ ይበልሽ የሚለው ሐረግ ዘንድ ሲደርሱ የጌታችን ቸርነቱ ከጠፋንበት ፈልጎ በምሕረት እንደታቀፈን ስለ በጎቹ ነፍሱን አሳልፎ የሰጠው እውነተኛ እረኛ መድኃኔ ዓለም ክርስቶስ ርኅራኄው ይታወሳቸውና ደግሞም ይህን ቸር ሩሩ እረኛ የወለደችው ቤዛዊተ ዓለም ድንግል ማርያምን ፍቅሯን እያዘከሩ ከልባቸው እንባቸው ከቁጥራቸው ውጭ በመሆን መፍሰሱ የሁል ጊዜ ተግባሩ ነው። መምሬ እውነቱ ታምረ ማርያም ካነበቡ በኋላ የገዳሙ አበምኔት መላከ ሰላም አባ ተከስተ ብርሃን ኑዛዜ ሰጠው በጸሎት አሳረጉ። በመቀጠልም የዕለቱን ትምህርተ ወንጌል የሚያስተምሩት መምሬ እውነቱ መሆናቸውን አሳውቀው ተቀመጡ። መምሬ እውነቱ እጅ ነስተው ካትሮንሱ በመጠጋት ከገዳሙ አበምኔት ጀምሮ በቅድስቲቱ ስፍራ ለተሰበሰበው ሁሉ እንደየማዕረጋቸው ሰላምታ ካቀረቡ በኋላ ማስተማር ጀመሩ።
ያለንበት ወቅት በቅድስት ቤተ ክርስቲያን በርካታ በዓላት የሚከበሩበት ወርሃ ጥር ነው። ባለፈው ብርሃነ ልደቱን አክብረናል። ከፊታችን ደግሞ ብርሃነ ጥምቀቱ ይጠብቀናል። ዛሬ ደግሞ በቅድስት ቤተ ክርስቲያን የፈጣሪያችን የአጋዕዝተ ዓለም ሥላሴ ዓመታዊ ክብረ በዓል እያከበርን ነው። ፈጣሪ ዓለማት አጋዕዝተ ዓለም ሥላሴ የሰው ልጅ ስሙን ቀድሶ ክብሩን ይወርስ ዘንድ ፈጠሩት። በበደላችን ከገነት ብንፈልስም አባታችን አዳም ንስሐ በመግባቱ ከገባንበት መከራ እንዲያወጣን ቃል ኪዳን ሰጥቶ ወደዚሽ ምድር መጣን። ታዲያ ምዕመናን፣ የሰው ልጆች በምድር መኖር በጀመሩ ጊዜ በደሉ በዛ፣ ልቡ በኃጢአት ወዛ። ሰናዖር በተባለ ስፍራ ግንብን ገንብተው ወደ ላይ ከፍ ሲሉ ሰይጣን ልቦናቸውን ቢቆጣጠረው በፈጣሪ ላይ ይዘብቱ ጀመር። ምዕመናን፣ ትዕቢት ክፉ ደዌ ነው። ጠላታችን ዲያብሎስ አስቀድሞ ከክብሩ የተዋረደበት በትዕቢቱ ነው።
መምሬ እውነቱ ምዕመናኑን ግራና ቀኝ ቃኘት አደረጉት። ሁሉም በተመስጦ እያዳመጣቸው ነው። ስብዕናቸው ራሱ መምህር ነው።
በኦሪት ዘፍጥረት በምዕራፍ 11 ተጽፎ እንደምናነባው ፈጣሪያችን ቅድስት ሥላሴ የሰናዖር ሰዎች የልብ ክፋትን ተመልክተው ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዚያ እንዳባልቀው በማለት ተናግረው የሰናዖር ሰዎች እንዳይስማሙ ሐሳባቸው ተደባለቀ፣ እርስ በእርስ ተለያዩ። የሰሩትንም የሰናዖር የኃጢአት ግንብ ቅድስት ሥላሴ ያፈረሱባቸው። የበለጠ ኃጢአት ሰርተው የከፋ መከራ እንዳይገጥማቸው አደረጉ። ይህንን ዕለት ቅድስት ቤተ ክርስቲያን ሁሌ በየዓመቱ ጥር 7 ቀን አዘክራው ትውላለች። የትዕቢተኞች የክፋት ውድቀት የፈጣሪን ድንቅ ሥራ ታስታውስበታለች። ወገኖቼ፣ በራስ መመካት በክፉ ሥራ መጠመድ ተገቢ አይደለም። እውቀታችንን ለመልካም ነገር ማዋል እንጂ ለክፋት ሥራ ልንጠቀምበት አይገባም። መመራመራቸው፣ መገንባታቸው፣ መስራታቸው በራሱ ክፋት ባይኖረውም ለኃጢአት ተግባር መጠቀማቸው ግን አስቀጣቸው። ነቢዩ ኢሳይያስ ከሰሪው ጋር ለሚታገል ወዮለት እንዳለው ብዙዎች ከሰሪው ከእግዚአብሔር ጋር ሊታገሉ ሞክረው ከመከራ አዘቅት ሰጥመዋል። ዛሬ ዓለማችን ሰለጠንኩ ብላ በምትሰራው ነገር ራሷ መጥፊያዋን እያበጀች ነው። ሰው ራሱ በሰራው መሳሪያ ራሱ እየጠፋበት ነው። ወንድም ወንድሙን በግፍ እየገደለ ነው። ዓለም ያላት የጥፋት መሳሪያ ብቻ ነው። ወገኖቼ ፈጣሪ በሚሰጠን ጥበብ ለሰዎች የሚጠቅም ምድራዊ ኑሮን ቀለል ሊያደርግ የሚችል ችግርን መከራን መጋፈጥ የሚያስችል መፍትሄ ሰጪ ተግባር ልንሰራ ይገባል እንጂ መጥፊያችንን ልናበጃ አይገባም። የባቢሎን ሰዎች ስማቸውን የሚያስጠራ ስራ እንስራ ብለው በገነቡት የክፋት ግንብ ተጎዱበት። ስራቸው መቀባሪያቸው የመከራ ጉድጓድ ሆነባቸው። እንዳሰቡት ለከፍታ ለክብር አልሆናቸውም። በምድራችን ብዙዎች የሚጠቅም መልካም ስራን ሰርተው ቢያልፉም ምግባራቸው ግን ያው ምስክር ሆኖ ሲጠሩበት ሲታሰቡበት ይኖራል። እናም ወገኖቼ የታዋቂነት ስራን ሳይሆን የአዋቂነት ስራን እንስራ። እንግዲህ ሌላው በዓለ ጥምቀቱን ልናከብር ነን። ጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀቱ መታሰቢያ በዓል ድንቅ ነው። ጌታ በትህትና ወደ ሌሎች ዘንድ በመሄድ ተጠምቆ ትህትናን በተግባር ያሳየበት ከባላጋራችን የተነሳ ተጽፎብን የነበረው የዕዳ ደብዳቤያችን ፈጣሪያችን የደመሰሰበት የአንድነት ሶስትነት ምስጢር የታየበት ድንቅ ዕለት ነው። ታዲያ በዚህ በዓል ዋዜማ የከተራ ዕለት ጌታችን ከመጥምቀ መለኮት ቅዱስ ዮሐንስ ዘንድ መሄዱን ለማዘከር ታቦታት ከመንበረ ክብራቸው መነሳት በዝማሬ በእልልታ ታጅበው ወደ ጥምቀተ ባህሩ ይሄዳሉ። ታቦታትን የተሸከሙ የእግዚአብሔር አገልጋይ አበው ካህናት ምድሪቱን ሲረግጡ አገሪቷ ትባረካለች፣ ርኩሳን መናፍስት ይጨነቃሉ። ሊቃውንት በስብሐተ እግዚአብሔር፣ ምእመናን በእልልታ ስለኛ ሲል ከሰማያት ወርዶ በባሕረ ዮርዳኖስ ተጠምቆ ሰላሙን ላደለን ጌታ ምስጋናን ያቀርባሉ። ምእመናን በዓሉን ስናከብር በመንፈሳዊ ስርዓት መሆን አለበት። ሰላማችን የታወጀበትን በዓል ልናከብር ስንወጣ ሰላማችንን ሊነሳን ጠላት ዲያብሎስ ከምን ጊዜውም በበለጠ ይተጋል። ታዲያ በትዕግስት ሆነን ልናከብር ይገባል
አሉ መምህር እውነቱ። አሁንም በአትኩሮት ተመለከቱ። ሁሉም በአንቃዕዶ ልቦና በሰቅለ ሕሊና እያዳመጣቸው ነው። መምህር እውነቱ በተሰጣቸው የማስተማር ጸጋ ሰዎችን ቀልብ ገዝቶ መያዝ ይቻላቸዋል። ትምህርታቸውን ቀጠሉ።
የእግዚአብሔር ልጆች ምዕመናን፣ በዓሉ ረቡዕ ነው። የዋዜማው ዕለት ደግሞ ማክሰኞ ጋድ ነው። ጋድ ማለት ለውጥ፣ አንድም ደግሞ መገለጥ ማለት ሲሆን ለጾሙ እንዲስማማ ስንፈታው ለውጥ የሚለው ይሆናል። ብርሃነ ጥምቀቱ ከጌታችን አበይት በዓላት አንዱ ስለሆነ የደስታ በዓላችን ነው። በዚህ ቀን ደስታ እንጂ ማዘን መተከዝ የለም። ስለዚህ የከተራ ዕለት እንጾምና የረቡዕ በዓሉን በደስታ እናከብራለን። መቼም ምግብና መጠጥ ለበዓላችን ድምቀት የሚሆን ነገር ስለሆነ እንጂ ዋናው ለበዓላችን ደስታን የሚፈጥርልን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን በመቀበል ነፍሳችን ሐሴት ተጎናጽፋ ሲሆን ነው እንጂ የሥጋ ደስታና ፌሽታ የበዓላችንን ድምቀት አይገጥመውም፣ አይገልጠውም። በጥምቀቱ ከእስራት ነፍሳችን ተፈታለች። ጠላት ዲያብሎስ ያስፈረደባት ርደተ መቃብር የቀረላት የእግዚአብሔር ልጆች ምዕመናን በዓሉን ስናከብር ባህላዊ እሴቱ ላይ ስናተኩር መንፈሳዊ አከባበሩ እንዳይዘነጋ ልንጠነቀቅ ይገባል። ከዚሁ ጋር በተጓዳኝ ባለፈው ጊዜ በዓሉን ለማክበር ስንወጣ የምንይዘው ሽምልምሌ ዥንጉርጉር ዱላ፣ በቀለማት ያጌጠ በትር ከበዓሉ ጋር ያለው መስተጻምር ምንድን ነው ብላችሁ ነበር። አበው ሊቃውንቱ ጥምቀትን አስመልክቶ ከሚያቀርቧቸው ዝማሬዎች አንዱ ወተመሰሎ ሰብአ ዓይን አባግዓ ላባ ወማይ ለአብ አባግዕ ዘዮም ወጥምቀት አባይ የሚል ይገኝበታል። የላባ በጎች በውሃ ውስጥ ያለውን ዥንጉርጉር እንጨት ሽምልምሌ ተመልክተው ዥንጉርጉር የሆኑ በጎች በብዛት እንደተወለዱ የአብ በጎች ምዕመናንም በጥምቀት ተወልደው ብዙ ሆኑ ማለት ነው። እንግዲህ ይህ ምስጢር ያዕቆብ ወልደ ይስሐቅ ከላባ ቤት በአገልጋይነት ከኖረበት 21 ዓመታት በኋላ ወደ አገሩ ሲመለስ ድርሻውን ይሰጠው ዘንድ ላባን ጠየቀው። ላባም ያዕቆብ ከእርሱ ጋር በነበረ ጊዜ ያገኘውን በረከት ያውቃልና ሊለቀው ሊያሰናብተው አልፈለገም። ግድ ሲለው ግን የአገልግሎት ዋጋ ዥንጉርጉር በጎች ናቸው አለው። ያዕቆብም በእምነት እንጨት አሽጎርጉሮ በጎቹ ውሃ ከሚጠጡበት ጉድጓድ ውስጥ አኖረው። ከዚያም በጎቹ ዥንጉርጉር ወለዱ፣ በጎቹም ብዙ ሆኑለት። እናም ሊቃውንት ይህን አመስጥረው የላባ በጎች ዥንጉርጉር አይተው እንደተባዙ ምዕመናንም ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት ተወልደው ብዙ ሆኑ በማለት ዘመሩ። ሽምልምሌ ዥንጉርጉር በትር የጥምቀት ዕለት መያዙ ይህንን ለማመስጠር ነው። እናም በትር ስንይዝ ይህ ምስጢር ተረድተን መሆን አለበት። ይቆየን
በማለት ትምህርታቸውን አለቡ። የገዳሙ አበምኔት መላከ ሰላም አባ ተከስተ ብርሃን ቃለ ምዕዳንና ቡራኬ ሰጥተው አርንኑ ተብሎ ምዕመናንን አሰናበቱ። መምሬ እውነቱ የንስሐ ልጆቻቸውን ሊያናግሩ ወደ ሌላ አገልግሎት አመሩ። መምሬ እውነቱ።
ያለ
መምሬ እውነቱና ቤተሰቦቻቸው።
ለኛ
ይህ የአበው ካህናትን ፍለጋ አስተምህሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው።
በደለኛ ነኝ ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው
ባርኩኝ።
ዘውትር ረቡዕ እንዲሁም በድጋሚ ሐሙስ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋህዶ ሬዲዮ ይቀርባል።
ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው።
ይፍቱኝ አባቴ ይፍቱኝ ባርኩኝ።
የመምሬ እውነቱና ቤተሰቦቻቸው የተሰኘውን ሳምንታዊ ዝግጅታችንን አድምጠን ተመልሰን ተገናኝተናል። ዝግጅቱን በማዘጋጀትና በማቅረብ የዘወትር ተሳታፊያችን ተባባሪያችን የሆነው ዲያቆን ተስፋዬ ቻይ ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት፣ እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመናት ሰጥቶ በሕይወት ይጠብቅልን፣ ጸጋውን ሀብቱን ያድልልን። ከዝግጅቱ አድማጮቻችን ጠቃሚ ምክርና ትምህርት እንዳገኛችሁ ተስፋ እናደርጋለን።
ወደ ቀጣይ ዝግጅታችን ቀጥታ ከማለፋችን በፊት አሁንም ልክ እንደ ቅድሙ ስለ ጥምቀት በዓል እንወያያለን። አሁን ደግሞ የምናነሳው ሀሳብ ጥምቀት በምን ተመሰረተ የሚለውን ይሆናል።
እስቲ ቀሲስ፣ ጥምቀት በምን ተመሰረተ?
መልካም እህቴ ቅድስት፣ ጥምቀት የተመሰረተው በሶስት ነገሮች ነው። መስራቹ ማን ነው ብለናል ቅድም?
መድኃኒታችን ኢየሱስ ክርስቶስ።
አዎ፣ ኢየሱስ ክርስቶስ ነው መስራቹ፣ የጥምቀት መስራቹ ብለናል። የመሰረተው በሶስት መንገዶች ነው። አንደኛው በትምህርት ነው። ሁለተኛው በትእዛዝ፣ ሶስተኛው በተግባር ነው። በእነዚህ በሶስቱ ነገሮች ክርስቶስ መስርቷል። በትምህርት መሰረተው ስንል እንግዲህ ሰው ሁሉ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት መግባት አይችልም እያለ ነገረ ጥምቀት አስፈላጊነቱን መሰረቱን ከመሰረተ በኋላ ትምህርት እየሰጠ መሰረቱን አጽንቷል ማለት ነው። እንግዲህ ድውያነ ስጋን በተአምራት ድውያነ ነፍስን በትምህርት ነው የፈወሰው። ስለዚህ በትምህርት እጦት የተነሳ በእውቀት ማጣት የተነሳ የሚጠፋውን ሕዝብ እንዳይጠፋ ተገቢውን ምክር ሰጥቷል ማለት ነው መድኃኒታችን ኢየሱስ ክርስቶስ። ስለዚህ ለኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ላይ ተጽፎ እንደምናነበው እንዲሁም በልዩ ልዩ ቦታዎች ላሉ ሰዎች ሁሉ ስለ ጥምቀት አስፈላጊነት ተገቢውን ትምህርት በመስጠት ጌታችን ጥምቀትን በትምህርት መስርቷል። ያመነ የተጠመቀ ይድናል። ስለዚህ መጽደቅ ሕይወት ማግኘት ካሻችሁ ከፈለጋችሁ እመኑ፣ ተጠመቁ እያለ አስተምሯል እና ጥምቀትን ከመሰረተባቸው አውዶች አንዱ ትምህርት ነው ማለት ነው። ሌላው በትእዛዝ ነው። ለቅዱሳን ለአባቶቻችን ለሐዋርያት ስልጣነ ክህነትን በሰጠበት ጊዜ እንዲፈጽሙት ካዘዛቸው ተግባራት አንዱ ተግባር የማጥመቅ ተግባር ነው። ለካህናት እንዲያጠምቁ ሲያዝ፣ ለሰማያያን ደግሞ ለምእመናን ደግሞ ላመኑት ደግሞ እንዲጠመቁ አዟል ማለት ነው እና ለቅዱሳን አባቶቻችን ለሐዋርያት ለመጀመሪያዎቹ አዲስ ኪዳን ካህናት ይህንን ስርዓተ ጥምቀት እንዲፈጽሙ ባዘዘበት አንቀጹ በማቴዎስ ወንጌል ምዕራፍ 28 ላይ እንግዲህ ወደ አሕዛብ ሁሉ ወደ ዓለም ዳርቻ ሁሉ ሂዱ፣ አሕዛብን ሁሉ ወንጌልን አስተምሩ፣ ያስተማራችኋቸውን ሁሉ እንዲጠብቁ እያዘዛችኋቸው በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ጥምቀትን በስመ ሥላሴ አድርገው እንዲፈጽሙት አዟል። ይሄ መለኮታዊ ትእዛዝ ነው፣ አምላካዊ ትእዛዝ ነው። ስለዚህ ጥምቀት በሁለተኛ ደረጃ በምን ተመስርቷል ማለት ነው? በትእዛዝ ተመስርቷል ማለት ነው። ሶስተኛውና ሌላኛው ደግሞ በተግባር ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ እውነተኛ የአብነት መምህር ነው። የአብነት መምህር ማለት ራሱ አድርጎ አድርጉ የሚል ነው። የማያደርገውን አድርጉ አላለም፣ አድርጎ ነው አድርጉ ያለው። እውነተኛ መምህር እርሱ ነው እና ተግባራዊ ምሳሌያዊ መምህር ነው መድኃኒታችን ኢየሱስ ክርስቶስ። ስለ ጾም ስለ ጸሎት ስርዓት ጹሙ፣ ጸልዩ፣ በጾም በጸሎት ካልሆነ በቀር እንዲህ ያለ የተዛመደ ጋኔን አይወጣም እያለ ስለ ጾም አስፈላጊነት በቃል ብቻ ያስተማረ አይደለም። 40 ቀን ከ40 ሌሊት እንግዲህ በገዳመ ቆሮንቶስ ገብቶ የጾምን ስርዓት ፈጽሟል። ጸሎትንም በጌቴሴማኒ ቀን እያስተማረ ሌሊት በጸሎት ያሳልፍ እንደነበረ ቅዱሳን መጻሕፍቶቻችን ወንጌላት ይህንን ያስረዳሉ። እንግዲህ መድኃኒታችን ኢየሱስ ክርስቶስ ስለ ጥምቀት በትምህርት በትእዛዝ ካስተማረ ካዘዘ ብቻ አልቀረም። ምን አድርጓል? ተጠምቋል። በአካል በተግባር ራሱ ሄዶ እኔ ንጉሠ ሰማይ ወምድር ነኝ ና መጥተህ አጥምቀኝም አላለው። በባሪያው በዮሐንስ እጅ ሊጠመቅ ትሕትናው ሊገለጥ ሊደነቅ የወደደ የፈቀደ አምላክ በዮርዳኖስ ባህር ከዮሐንስ እጅ ሊጠመቅ ከገሊላ ወደ ዮርዳኖስ ሄዷል። ይህንንም ቅዱስ ያሬድ በድጓ መጽሐፉ ላይ በሰፊው ያትታል፣ ይናገራል። ከገሊላ ወደ ዮርዳኖስ ሄደ ብሎ ያነሳል። በዕለተ ከተራ ይህንን እናከብራለን። ይህንን የመሰሉ ዝማሪያት እየዘመርን በጎዳናዎች ሁሉ ሳይቀር ታቦቱን አክብረን እንወጣለን እና ይህን የሚያሳየን ምንድን ነው? እናንተም ከዚህ አርአያ ግብር ንሱ ማለቱን ነው እና በተግባር ነው ጥምቀትን የመሰረተልን። ሄዶ ራሱ ተጠምቆ ነው ተጠመቁ ያለን። እንዳውም ቅዱስ ዮሐንስ መጥምቀ መለኮት ሌሎቹን ባንተ ስም በባህሪ አባትህ በእግዚአብሔር ስም በመንፈስ ቅዱስ ስም አጠምቃለሁ፣ አንተ ማን ብዬ አጠምቃለሁ? ቀድሞስ አንተን ማጥመቅ እንዴት ይቻለኛል? እኔ በአንተ እጠመቃለሁ እንጂ እንዴት አንተን አጠምቃለሁ ብሎ ሊከላከለው ፈልጎ ነበረ። ጌታችን ግን አምላክ በባሪያው እጅ ተጠመቀ ተብሎ ትሕትናዬ ሲነገር እንዲኖር፣ አንተም ደግሞ ፈጣሪውን አጠመቀ ተብለህ ልዕልናህ እንዲነገር ወድጃለሁና አጥምቀኝ፣ እኔንም እንደ መልከ ጼዴቅ የዘላለም ክህነት ያለህ ቡሩክ የእግዚአብሔር አብ የባህሪ ልጅ አቤቱ ይቅር በለኝ እያልክ አጥምቀኝ ብሎ በዛ ሁኔታ አጥምቆታል። እና መድኃኒታችን ኢየሱስ ክርስቶስ ጥምቀትን የመሰረተው በትምህርት በትእዛዝና በተግባር ነው ማለት ነው።
እሺ፣ ቃለ ሕይወትን ያሰማልን ቀሲስ።
አብሮ ያሰማን።
ጥምቀት በምን እንደተመሰረተ በግልጽ አብራርተው ነግረውናል።
መልካም እንግዲህ ቀሲስ ወደ ቀጣይ ዝግጅታችን እናልፋለን። ቀጣይ ዝግጅታችን የሚሆነው እህታችን መስከረም ኃይሌ ከዘማሪያን ሀብታሙ ሽፈራውና አረጋዊ ገብረ መድህን ጋር ያደረገችውን ውይይት ሶስተኛ ክፍል ይዘን እንቀርባለን። ወደዛ ቀጥታ ከማለፋችን በፊት አንድ ዝማሬ እናደምጣለን። ከዛ ዝግጅቱ ይከተላል። አድማጮቻችን አብራችሁን እንድትቆዩ በአክብሮት እንጠይቃለን።
መልካም።
እሰይ እሰይ ተወለደ፣ እሰይ እሰይ ተጠመቀ፣ ከሰማይ ሰማይ ወረደ፣ ከሰማይ ሰማይ ወረደ፣ ከድንግል ማርያም ተወለደ። እርሱ ባይወለድ ቸር አባታችን፣ እሱ ባይወለድ መድኃኒታችን መች ትገኝ ነበረ ገነት ምድራችን። እሰይ እሰይ ተወለደ፣ እሰይ እሰይ ተወለደ፣ ከሰማይ ሰማይ ወረደ፣ ከሰማይ ሰማይ ወረደ፣ ከድንግል ማርያም ተወለደ። ብርሃን ወጣላቸው ለእውነት ወገኖቹ በጨለማው መንገድ እንዲያ ሲሰለቹ። እሰይ እሰይ ተወለደ፣ እሰይ እሰይ ተጠመቀ፣ ከሰማይ ሰማይ ወረደ፣ ከሰማይ ሰማይ ወረደ፣ ከድንግል ማርያም ተወለደ። እግዚአብሔር አምላክ አንድያ ልጁን እሱ ወዷልና እንዲሁ ዓለሙን። እሰይ እሰይ ተወለደ፣ እሰይ እሰይ ተጠመቀ፣ ከሰማይ ሰማይ ወረደ፣ ከሰማይ ሰማይ ወረደ፣ ከድንግል ማርያም ተወለደ። እንደ ጠል ወረደ ከሰማይ ወደኛ ወገኖቹ ሊያድን ከሰይጣን ቁራኛ። እሰይ እሰይ ተወለደ፣ እሰይ እሰይ ተጠመቀ፣ ከሰማይ ሰማይ ወረደ፣ ከሰማይ ሰማይ ወረደ፣ ከድንግል ማርያም ተወለደ።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
ትምህርት ቤቱ ጉባኤ እንግዲህ እንዳልኩሽ ቅድም መነሻችን ላይ የሚገኙ ተማሪ ትምህርት ቤት ውስጥ ነው። ትምህርት ቤት ውስጥ ደግሞ ተከለከለ። በወቅቱ የነበርነው በእኛ ጊዜ ሲከለከል ነበረ ተማሪው አይቷል፣ በተግባር ሁኔታውን ማለት ነው። ስናስተምር አይቷል፣ የነበረውን እንቅስቃሴ አይቷል፣ ችግሩን። ስለዚህ ቀጥታ ያየውን ነገር ዓላማውንም ምክንያቱንም ስለሚያውቅ ስንጠራው በቀላሉ ወደ ቤተክርስቲያን የመምጣት እድል ተፈጠረልን፣ የማስተማር ሁኔታ ተፈጠረ። ግን እኛ ከትምህርት ቤት ውስጥ ጨርሰን 12ኛ ተፈተንን መውጣት ስንጀምር አልቆመም። እንደውም በኋላ ምን እንደተፈጠረ ታውቂያለሽ? ከመቀዝቀዙ የተነሳ በጣም ቀዘቀዘ። በቃ እንደኛ የሚቀሰቅስ በሞራል የሚያነሳሳ ደፍሮ የሚያስተምር ክትትል የሚያደርግ ሰው ጠፋ። እንዳልኩሽ ትምህርት ቤቱ ትምህርት አይሰጥማ ተከልክሏል። በቃ ስለዚህ እኛ ልክ ስንወጣ በፊት ይሞላ የነበረ አዳራሽ ወደ ግማሽ፣ ከግማሽ ወደ ሩብ እያለ ሲሄድ የአዲስ ከተማና የኛ ከፍተኛ አራት ተመካከርንና ወደ ሐሙስ መሰለኝ ያዞር ነው ሐሙስ እንዲሆን ተደረገና እስከ 90ዎቹ እንግዲህ 86 እንደተጀመረው 90ዎቹ ውስጥ ወደዛ ነው የመጣው እና አንድ ላይ መሆን ጀመርን። አንድ ላይ መዝሙር እናቀርባለን፣ ፕሮግራም እናወጣለን፣ ፕሮግራም መሪ አስተማሪ እንመድባለን። በእንደዚህ አይነት ሁኔታ መቀጠል ቻለ። ተተኪዎቹ ግን አሁንም በምናደርገው ክትትል እናደርጋለን፣ ጥሪ እናደርጋለን። ግን የሚመጡት የነበሩት በፊት የነበሩና አንዳንድ ደግሞ እግዚአብሔር የፈቀደላቸው አንዳንድ ልጆች ዝም ብለው መጥተው የሚማሩ ልጆች ነበሩ። በቃ እየመነመነ ሲመጣ እኛም ደግሞ በትምህርትም በስራም ጉዳይ ያለመመቸት አለ። እየወጣን ወደ ስራ መስክም ስንሰማራ ያንን የሚሸፍን ሰው ሲጠፋ ወደ መቀዝቀዝ እና ወደ መቆም ሄደ ማለት ነው።
በዚህ ረገድ አሁን ላይ ምን መሰራት አለበት ትላላችሁ?
እንግዲህ መሰራት ያለበት ያው ኃላፊነት የሚወስድ አንድ አካል ያስፈልጋል። አሁን እንደ ሰንበት ትምህርት ቤትም በየአጥቢያው ያሉ ሰንበት ትምህርት ቤቶች በአካባቢያቸው ያሉትን ከፍተኛ ሁለተኛ ደረጃ ትምህርት ቤት ተማሪዎችን አንደኛ ትልቁ ነገር እንደውም እኔ ከጉባኤው ይልቅ ወጣቶቹን የሰንበት ትምህርት ቤት አባላት ወደ ማድረግ መሸጋገር ነው ያለባቸው። ጉባኤው ምንድነው? ቅድም ሀብትሽ እንዳለው በሁኔታዎች የሚመራ ነው። በሁኔታዎችና በጊዜያት የሚመራ ነው እና ቅድም እንዳለሽ አሁን እሱ የኛ ሁለቱም ትምህርት ቤት ጉባኤ እየቀዘቀዘ ሲመጣ ወደ አንድነት እናምጣው ተባለና ወደ አንድነት አደረግነው። ከዛ አንድ ከሆነ በኋላ ነው እየወረደ እየከሰመ እየከሰመ ሄዶ ሙሉ ለሙሉ ያቆመው። ያው ምክንያቱም ኃላፊነቱን የወሰድነው ሰዎች ወደ ስራም ወደ ከፍተኛ ትምህርትም ወደ ምንም ወደ ምንም ወደ ምንም እየተባለ ሄደና ይሄን ኃላፊነት የሚወስድ ሰው ሲጠፋ ጉባኤው መቆም ጀመረ ማለት ነው። ስለዚህ አሁንም እኔ ከጉባኤው ይልቅ ወጣቶቹን በተቻለ መጠን ልክ ማህበረ ቅዱሳን በከፍተኛ ትምህርት ተቋማት እንደሚያደርገው የግቢ ጉባኤ ወጣቶችን በተቻለ መጠን የሆነ mechanism ተፈጥሮ እዛ ትምህርት ቤት ውስጥ ሳይሆን ጉባኤውን ማድረግ በጓደኞችና እንግዲህ ብዙ የቤተክርስቲያን ልጆች high school ተማሪዎች አሉ። በእነሱ አማካኝነት በራሪ ወረቀቶችን እና የተለያዩ ነገሮችን በማድረግ የሰንበት ትምህርት ቤት አባላት እንዲሆኑ ማድረግ። ይሄ ከተደረገ ሰንበት ትምህርት ቤት የቤተክርስቲያን የጀርባ አጥንት ነው። ይሄ ከተደረገ የሰንበት ትምህርት ቤት ወጣቶች ራሳቸውን ችለው ቤተክርስቲያናቸውን መጠበቅ የሚችሉ ወጣቶች ስለሆኑ ቤተክርስቲያን የምታፈራው የምታገኘውም በዚህ ምክንያት ወጣቱን ወደ ቤተክርስቲያን ማምጣትና ለአገልግሎት ብቁ እንዲሆን፣ አገልጋይም ተገልጋይም እንዲሆን፣ ለቤተክርስቲያን የሚቆረቆር እንዲሆን፣ ለስርዓተ ቤተክርስቲያን የሚገደው እንዲሆን፣ ሃይማኖቱን የሚጠብቅ በምግባር የቀና ትውልድ እንዲሆን ለማድረግ የመጀመሪያውና የመጀመሪያው ጉዳይ ወጣቱን ወደ ሰንበት ትምህርት ቤት ማምጣት ነው። ስለዚህ ትልቁ በተለይ የምክሐ ደናግል የደብረ አሚን የምክሐ ደናግል ሰንበት ትምህርት ቤት ትልቁ ቁልፍ የሆነው ነገር ምንድነው? በአገልግሎት ላይ የሚሳተፍ ሰው የሰንበት ትምህርት ቤቱ አባል መሆን አለበት። 4 ነጥብ በቃ። ከዛስ እሱ የሰንበት ትምህርት ቤት አባል ከሆነ በኋላ ቀጣይ ጓደኞቹን እና የሚመጡትን ሰዎች አባላት ለማድረግ በጣም ቀላል። ስለዚህ አሁንም ይሄ ነገር መሆን ያለበት አቅጣጫውን ቀይሮ የትምህርት ቤት ጉባኤዎቹን ማስቀጠል ሳይሆን አቅጣጫውን ቀይሮ ወጣቶቹን የሰንበት ትምህርት ቤት አባላት እንዲሆኑ ሌላ የተለየ መንገድ መፈለግ ይኖርብናል ማለት ነው።
በዓሉን ምክንያት በማድረግ የምታስተላልፉት መልእክት?
እሺ እንግዲህ የዓለም ቤዛ መድኃኔዓለም ጌታችን ኢየሱስ ክርስቶስ ፍጥረቱን ሁሉ ወዶ የጠፋውን አዳም ፈልጎ ነው የመጣው።
በብዙ ምሳሌ ተጠቅሷል በመጽሐፍ ቅዱስ እና ይሄ የፍቅር በዓል ነው ማለት ነው። ማን የወደደን? ክርስቶስ ወዶናል፣ እግዚአብሔር ወዶናል ማለት ነው። ወዶን ራሱን ዝቅ አድርጎ ከታላቅ ክብሩ ከልዕልናው ወርዶ እኛን ወዶ መጥቷል ማለት ነው ሊያድነን እና እንደ ሕፃን ሆኖ ማለት ነው በከብቶች በረት ተወልዶ ክብር ሳይሰጥ ለራሱ ማለት ነው እና ይህ ለሰው ልጆች ያለውን ፍቅር የሚያሳይ ነው እና ለዚህ በዓል እንኳን ሁላችንንም አደረሰን ነው የምለው። እና ይህንን ምሳሌ አድርገን ክርስቶስ መቼም የኛ ምሳሌያችን መድኃኒታችን ነውና ሁላችንም በፍቅር እንድንኖር ሰላም እንዲሰጠን ፍቅር እንዲሰጠን አሁን የሚሰማው ክፉ ወሬ ሁሉ ተወግዶ በአንድነት በቃ በተለይ ክርስቲያን ማለት ዘር የለውም። ክርስቲያን ብሔር የለውም። ብሔሩ ክርስቶስ ነው። የአንድ የጌታችን ኢየሱስ ክርስቶስ ልጅ ነው። በቃ ተጠምቋል በስሙና አንድ ነን። ስለዚህ የከሌ ወገን የሚባል የለም። ስለዚህ ይህንን በፍቅር ሆነን በአንድ ሆነን በዓሉን እንድናከብር አምላካችን ይፍቀድልን። ዘመኑንም ደግሞ የተባረከ ዘመን ያደርግልን። ሀገራችንን ሰላም እንዲያደርግልን ነው የምመኘው። መልካም የልደት በዓል እንዲሆንልን እመኛለሁ። እግዚአብሔር ይስጥልኝ።
እሺ እንግዲህ አሁን በሀገራችን በምድራችን በዓለማችን የምናየውና የምንሰማው ነገር በእውነት በዚህች ሀገር እግዚአብሔር በተባለች ምድር ኢትዮጵያ ላይ ሊከወን ሊደረግ አይደለም ሊሰማ የማይገባው ክፉ ነገር ነው እየሆነብን ያለውና ይህንን ሊያስወግድ የሚችል ደግሞ እግዚአብሔር ብቻ ነው። ሰው ልጅ በራሱ ፈቃድ በራሱ ውዴታ ከወንድሙ ጋር ይጣላል። በሰይጣን ፈቃድ በሰይጣን ውዴታ ውስጥ ወድቆም ከወንድሙ ጋር ይጣላል፣ ከራሱም ጋር ይጣላልና ይሄን አንድ አድርጎ ሊመልስና ሊያስታርቅ የሚችለው እግዚአብሔር ብቻ ስለሆነ በከበረ ደሙ ፈሳሽነት አንድ ያደረገን ክርስቶስ በእውነት አንድነታችንን ፍቅራችንን እንዲመልስልን ሁላችንም በጸሎት ልንተጋ ይገባል። ስለዚህ በዓሉን የሰላም፣ የፍቅር፣ የአንድነት፣ የበረከት በዓል እንዲያደርግልን ኢትዮጵያ ሀገራችንን ተዋህዶ ሃይማኖታችንን በቸርነቱ እንዲጠብቅልን በመከራ ውስጥ ያሉ ወገኖቻችንን ሁሉ እግዚአብሔር ከመከራቸው እንዲታደጋቸው በሕይወት ያጣናቸው በአራቱም ማዕዘን ያሉ ወገኖቻችን ደግሞ አምላካችን እግዚአብሔር ረፍተ ነፍስ ሰጥቶ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልንና ረፍተ ቅዱሳንን እንዲያደልልን ፈቃዱ እንዲሆንልን ምኞታችንም ጸሎታችንም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም በዓል ይሁንልን።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
መልካም እንግዲህ ወንድሞቻችን የዘማሪያን የሀብታሙ ሽፈራውና የአረጋዊ ገብረ መድህንን ውይይት ከእህታችን መስከረም ኃይሌ ጋር ያደረጉትን ውይይት ክፍል 3 ሰምተን ተመልሰናል። ከውይይቱ ጠቃሚ ምክርና መረጃ እንዳገኛችሁ ተስፋ እናደርጋለን። እንግዲህ በ1980ዎቹ አጋማሽና በ90ዎቹ መጀመሪያ ላይ በተለይ በአዲስ አበባ ከተማ ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ላይ ይፈጸም የነበረውን የመንፈሳዊ አገልግሎት የተመለከተ ውይይት ነው ተከታተል ነው። እንግዲህ መንፈሳዊ ቅናት በየጊዜው ሊያድርብን ይገባል። ከዚህ የተነሳ ደግሞ ስራ መስራት ያስፈልገናል ማለት ነው። ከውይይቱ የምንረዳው መሰረታዊ ሀሳብም ይሄ ሊሆን ይችላል ብለን እናስባለን። እንግዲህ በድጋሚ ለወንድሞቻችን ለእህታችንም ጭምር እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን።
አሜን። ቃለ ሕይወት ያሰማልን ቀሲስ።
እስካሁን በነበረን ቆይታ ስለ ጥምቀት በዓል ልዩ ልዩ ጉዳዮችን አንስተን ተወያይተናል። አሁን ደግሞ ስለ ቃና ዘገሊላ በዓል እንነጋገራለን። የቃና ዘገሊላ በዓል እንደምናውቀው ጥንተ በዓሉ የካቲት 23 ነው። ይህ ሆኖ ሳለ ግን ወደ ጥር 12 መጥቶ ይከበራል። ይህ ለምን እንደሆነ ቢያስረዱንና እንዲሁም በበዓሉ ምን እንደምናከብር ቢነግሩን።
መልካም እህቴ ቅድስት፣ ጥሩ ነው። እውነት ነው አንቺ እንዳልሽው ጥንተ በዓሉ የቃና ዘገሊላ የካቲት 23 ነው። ነገር ግን አባቶቻችን መምህራን ሊቃውንት ስርዓትን ሲሰሩልን፣ የበዓላት አከባበርን በተመለከተ ስርዓት ሲሰሩልን የውሃን በዓል ከውሃ በዓል ጋር ማድረግ አስፈላጊ ነውና በዓሉ ወደ በዓለ ጥምቀት ተስቦ ሄዶ በቅዱስ ሚካኤል ወርሃዊ በዓል ላይ ተደርቦ እንዲከበር ስርዓት ሰርተዋል። በሁለት ምክንያቶች ነው። አንደኛው የውሃን በዓል ከውሃ በዓል ጋር ማክበር እንደሚገባ ለሚስጥርም ለማስተማርም የተመቸ በመሆኑ ነው። ሌላውና ሁለተኛው ምክንያት ደግሞ በዛ ወቅት የአብይ ጾም የሚውልበት ነው። ስለዚህ በአብይ ጾም ላይ የሚከበሩ በዓላትን በሙሉ እንዲሁ ታስበው እንዲያልፉ እንጂ ያ ጊዜ የሐዘን፣ የጾም፣ የጸሎት ጊዜ ነውና ከበሮ እየመቱ ጽናጽል እየጸነጸኑ ዝማሬ የሚቀርብበት ጊዜ አይደለምና በዚህ ምክንያት በዓላት በዛ ጊዜ የሚውሉ በዓላትን ወደ ሌሎች ጊዜያት ወስደው እንዲከበሩ አድርገዋል እና በእነዚህ ምክንያቶች ነው እንግዲህ የውሃን በዓል ከውሃ በዓል ጋር ማድረግ ይገባል ብለው ከጥር 11 የጥምቀት በዓል በማስከተል በሶስተኛው ቀን የቃና ዘገሊላን በዓል እናከብራለን። ይህም በጣም የተመቸ መሆኑን ደግሞ በሌላ በኩል የምንረዳው በዮሐንስ ወንጌል ምዕራፍ 2 ላይ በሶስተኛውም ቀን በቃና ገሊላ ወይም በገሊላ ቃና ሰርግ ነበረ፣ የጌታችን ኢየሱስ ክርስቶስ እናት ከልጇ ጋራ ከሐዋርያቱ ጋራ በዚያ ተገኝታ ነበረ ብሎ ወንጌላዊው ይናገራል። እና ሶስተኛ ቀን የሚለው የትኛውን ነው ያልን እንደሆነ በዓለ ጥምቀትን አንድ አድርጎ አንደኛ ቀን አድርጎ 40 ቀን ከ40 ሌሊት የገዳመ ቆሮንቶስን ቆይታ ሁለተኛ ቀን ብሎ ሶስተኛው ቀን የሚለው ከዚህ በኋላ ከገዳመ ቆሮንቶስ ቆይታው በኋላ ከጾም ጸሎት ቆይታው በኋላ ቃና ዘገሊላን በሶስተኛ ቀን ያደረገበት መሆኑን ያሳያል። እኛ አሁን ከተራን አንድ ብለን ጥምቀትን ሁለት ብለን ሶስተኛ በቃና ዘገሊላ እናከብራለንና ሚስጥሩን ከሚስጥሩ እያራቀቁ አባቶቻችን በዚህ ምክንያት ወደዚህ ስበው አምጥተውታል። እንግዲህ በዚህ ቀን የተፈጸሙ ሁለት መሰረታዊ ጉዳዮች አሉ። በጣም ብዙ ጉዳዮችን ሊቃውንት አባቶቻችን እያስፋፉ እያመሳጠሩ ያነሳሉ። ካለን ሰዓት አንጻር ግን እኛ ሁለት ነገሮች ላይ ትኩረት አድርገን ብናነሳ መልካም ነው ብዬ አስባለሁ። አንደኛው በዚህ በቃና ዘገሊላ ሰርግ ቤት ውስጥ ምን ሆነ ብለን ስንጠይቅ አንደኛው የሆነው ነገር ምንድነው? የጋብቻ መባረክ ስርዓት ተፈጽሟል። መድኃኒታችን ኢየሱስ ክርስቶስ ጥንት ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር በመሆን እንግዲህ እግዚአብሔርም አለ ሰው ብቻውን ይሆን ዘንድ መልካም አይደለምና የምትመቸውን ረዳት እንፍጠርለት ብሎ በአዳም እንቅልፍ ጥሎበት ከጎኑ አጥንትን በመውሰድ ያችን ስጋ አጥንት ጅማት አድርጎ በጾታ ሴት አድርጎ አክብሮ ወደ እርሱ አመጣት ብሎ ይናገራል። ይህም ጋብቻን ለሰው ልጆች በፈቃዱ ወዶ ባርኮ እግዚአብሔር የሰጠው መሆኑን ያሳያል እና የጋብቻ መስራቹ እግዚአብሔር ነው። የመሰረተው ደግሞ በበረከት ነው። በአንዲት በረከት ባረካቸው፣ ብዙ ተባዙ፣ ምድርንም ምሏት፣ የባህር ዓሦችን፣ እንስሶችን፣ በሰማይ የሚበሩትን ሁሉን ግዙ ንዱ ብሎ አስተዳድሩ ብሎ እግዚአብሔር የገዢነት ስልጣን ለሰው ልጅ በበረከት ባርኮ ሰጥቷል። በጋብቻ ላጣመራቸው ማለት ነው። ስለዚህ በቀደመው ዘመን በኦሪት ዘልደት ወይም ኦሪት ዘፍጥረት ብለን በምንጠራው መጽሐፋችን እግዚአብሔር ጋብቻ መባረኩን እንረዳለን፣ እናስተውላለን። አሁንም በሐዲስ ኪዳን አምላክ በአጭር ቁመት በጠባብ ደረት ተወስኖ ሰው ሆኖ በመጣ ጊዜ ከሰራቸው ወይም ከባረካቸው ሕይወቶች አንዱ ሕይወተ ጋብቻን መሆኑን በዚህ እንረዳለን እና በዛ ገብቶ ያንን ጋብቻ ባርኳል። አንዱ ይሄ ነው። ሁለተኛው እና መሰረታዊው ሌላኛው ጉዳይ ተአምራት ማድረግ መቻሉ ነው። በሰው የማይቻል በአምላካዊ ግብር ብቻ የሚፈጸሙ ተግባራትን ሲፈጽም አሳይቶናል መድኃኒታችን እና ከነዚህ በአምላክነቱ በፈጣሪነቱ በካህሊነቱ ከፈጸማቸው ተግባራት አንዱ በቃና ዘገሊላ ተገኝቶ ውሃውን ወደ ወይን የለወጠበት ተአምር ነው። የሰርግ ቤቱ ዋና አከናዋኝ እስኪደነቅ ድረስ ሰው አስቀድሞ መልካሙን የወይን ጠጅ ያቀርባል። ከዛ በኋላ ከሰከሩ በኋላ መናኛውን ያቀርባል። አንተ ግን መናኛውን አስቀድመህ አቅርበህ ዋናውን የወይን ጠጅ እስካሁን ለምን አቆየኸው ብሎ ያ በክርስቶስ ተአምራት ወደ ወይን የተለወጠውን ውሃ አድንቆ እና ይህንን ገቢረ ተአምራት ፈጽሟል። በሰው ሰውኛ የማይቻሉ ነገሮች አምላካችን ከሕፃንነቱ ጀምሮ በልዩ ልዩ ጊዜያት ገቢረ ተአምራትን ሲፈጽም እናያለን እና ተአምራት ፈጽሞበታል። የእመቤታችን ምልጃ፣ የእመቤታችን ክብር፣ በፈጣሪያችን ፊት ያላትን ጸጋ ሞገስ አይተንበታል። እኒህን የመሳሰሉ ተግባራት የተፈጸሙበት በዓል ነው በዓለ ቃና ዘገሊላ ለማለት ነው። ካለን ሰዓት አንጻር
ቃለ ሕይወትን ያሰማልን ቀሲስ።
አብረ ያሰማን እህቴ ቅድስት።
ስለ ጥምቀትና ቃና ዘገሊላ በዓል በስፋት አብራርተው አስተምረውናል። በድጋሚ ቃለ ሕይወትን ያሰማልን።
አሜን። ካለን ሰዓት አንጻር ከዚህ በላይ መሄድ አንችልም። ቀሪ የማህበረ ቅዱሳን የቴሌቪዥን ዝግጅቶች የድምፀ ተዋሕዶ የሬዲዮ መርሃ ግብርን መጠናቀቅ ተከትለው ወደ እናንተ ይደርሳሉ። ከእነርሱ ጋር መልካም ቆይታ እንዲሆንላችሁ እንመኛለን። አምላካችን ልዑል እግዚአብሔር በዓሉን የበረከት የረድኤት ያድርግልን። ሀገራችን ኢትዮጵያን ጽኑ ሰላም አድርጎ ይጠብቅልን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።